ስሜ ይርጋለም ብርሃነ ይባላል። አሁን የምኖረው አዲስ አበባ አካባቢ አየር ጤና ቻይና ካምፕ አካባቢ ነው የምኖረው። የኑሮ ሁኔታ በፊት እኔ በፀጉር ስራ ነበር የምተዳደረው። ፀጉር ስራ ተቀጥረህ በሽተኛ ልጅ ይዘህ አይሆንም። ስለዚህ እኔ ቤት ነው የምኖረው። ስራ ትቻለሁ። ባለቤቴም እንደዚህ ብዙ ታማሚ ነገር ነው ማለት ትችላለህ። ጸበልም እየኖረ ነበር የምናሳድጋቸው በብዛት። እንደዚህ ትንሽ ሲያመው ጸበል ይሄዳል፣ ይመለሳል። እንደዚህ እየኖርን በቃ just ስራስ በጣም ነው የሚያዋጣው ፀጉር ስራ። የኔ ያህል አይከብደኝም ነበር። ሰርቼ ልጆቼም እሱም እየሸፈን ነበረ። ደህና ሲሆንም ይመጣል። የተወሰነ ተባራሪ ስራ እንደዚህ መብራት ኤሌክትሪክ technician ስለሆነ ይሰራ ነበረ። እንደ እግዚአብሔር ስጦታ ሆነች ልጅ ተወለደች። እቺ ስትወለድ ማለት እርጉዝ እያለሁ ነው የነገሩኝ ሐኪሞች፣ ማቋረጥ አለበት ተባለ። እሱ ትንሽ መንፈሳዊ ጠጋ ያለ ልጅ ነው፣ ወንጌል ትንሽ ያውቃል። ያ የሰጠኝን አላቋርጥም አለ። እችን አቋርጬ እነዛ ባጣቸውስ፣ የሚሰጠው እሱ የሚነሳው እሱ፣ እቀበላለን የወሰን ነው። ተነጋገርንበት። ዶክተሩም ተነጋገርና ጠርቶ ተነጋግረን ምናምን በቃ ወሰንኛ መወለድ አለባት ብለን ማለት ነው። ስታየው አዎ እዛ ውስጥ ያለውን ለማየት ትጓጓለህ፣ እግዚአብሔርን ፍጹም ታምናለህና የሰው ፈተና ነው። አሁን እንዴ ለምን አላቋረጣችሁትም? አልትራሳውንድ እኮ አለ ምናምን ይልሃል ማህበረሰቡ። እርግጥ ነው ትጎዳለች እሷ፣ የአቅማችን ግን እያደረግን ነው። ክብር ማለት ምስጋና ለእግዚአብሔር። እኔ በፊት ምንም ድርጅት አላውቅም። ሰዎች ልጆች ትምህርት ቤት ይዤ እሷ ልጄ ሳይ እንደዚህ እንደዚህ እንዴት ነው የምታሳክሚያት? እንደዚህ እንደዚህ እና እንደዚህ ትምህርት እንዴት ታደርጊያታለሽ? ገቢስ ምን አለሽ? ብዙ ገቢ የለኝም። እንደዚህ እኮ የምህረት ደጆች አታውቂያቸውም አለች። እዚህ ባስልዮስ እኛ አካባቢ ማለት ነው። ኧረ እኔ አላውቃቸውም አልኳት። የት ነው? እዛ አካባቢ ራስ መስሎኝ። ኧረ አላውቃቸውም። አይ እንደዚህ እንደዚህ እሷ ራሷ አታውቀውም አካባቢ። የት ስላት እንደዚህ መስቀል ሆቴል ነው ምናምን የሚባለው። መስቀል ሆቴል አላውቅም፣ መስቀል ሆቴል። ከዛ ደውላ ስጠይቅ መስቀል ፍላወር አለች። ወይ መስቀል ፍላወር አውቀዋለሁ ስላት በቃ እዛ አካባቢ ነው። እና እቺ በየቀኑ ትራንስፖርት ውስጥ ደግሞ ታስቸግረኝ ነበረ። ሰው ጋር አትገባም፣ ታለቅሳለች ታክሲ ውስጥ ስገባ። እኔ እኮ ታስቸግረኛለች፣ በስልክ ምናምን ማገኛቸው ከሆነ ተባበረኝ አልኳት። ስልኳ ተቀብለ ሰው ሰጠኝ። በቃ አማከርኳት። እንዲህ እንዲህ ነው መሄድ ትችላለች አትችልም፣ እንደዚህ እንደዚህ ነው case ዋ። ታክሲ ውስጥም ማህበረሰብ አትቀበልም፣ ጭንቅላቷ fast ነው፣ ሰው ሲያት ገና ታለቅሳለች አልኳት። ከዛ በቃ ችግር የለውም ፎቶግራፊሽ እንደዚህ እንደዚህ ላክልኝ ብላኝ ስልኬም ደህና አይሰራም። ከሰው ጎረቤት ለምኜ ፎቶግራፊ ምናምን ላኩላት። ይኸው አቀፉኝ። ጠብቅ ያለች ክፍት ቦታ ሲገኝ ነገረች። ምልክቱ እንደዚህ እንደዚህ ባስ ይመጣል እና ብላች ባሳችሁ ሲጀምር ነው የጀመርኩኝ። መጣው በቃ ከኔ ባስ ሳይ አመሰገንኩት ጌታዬን፣ ፈጣሪን አመሰገንኩት። ለምን የኔ ሻይ ትላለች፣ ወተት ትላለች፣ ልብሷ እኮ ሲቆሽ ቀይርልኝ ትላለች። የኔ ልጅ በቃ ሳይ አመሰገንኩት። ከኔ የተጎዱ እናቴ ሳይ ደግሞ አዘንኩኝ፣ በጣም አዘንኩኝ። ራባቸው አያውቁም፣ ምኝታ ይመቻቸው አይመቻቸው አያውቁ አሉ እዚህ። በቃ ፈጣሪ አመሰገንኩት። እዚህ ስመጣ ደስተኛ ነኝ። ለምን እዛ ብቻህን ስትዘጋ ብዙ ነገሮችን አታይም፣ አስፍተህ አታስብም። ወይ ስለ ራስ ብቻ ይሆን የምታስበው፣ ስለ ሌሎች ልጆች አሁን ታስባለህ፣ አቅም የለም እንጂ እዚህ ያየኋቸው ከኔ ባሰባቸው አሉ፣ ባል የሌላቸው አሉ። አሁን ቢያንስ የኔ ጤና ሙሉ የለው። አሁን ራሱ አላርት ገብቶ ነበር፣ ደም ማነስ በጣም ያጋጥመዋል፣ ምግብ አይመገብም። ግን ተመስገን ቢያንስ ከጎን ያለ ለሌሎቹ አልሸሸም። በሽተኛ ልጅ ይዘህ በቃ normal ነው እኮ ምንም አይደለም። ማህበረሰቡ ነው ችግሩ። እኔ በግሌ ምን ልበልህ ቤተክርስቲያን መሄድ ትቼዋለሁ። ለየት ያለ ፍጡር እንዲያስክ አንተን ነው የሚያዩት። እኔ አይርዱ እንደማይረዱ አውቃቸዋለሁ። እኔ ለራሴ ያልረዳው እንዴት ይረዱኛል? አፋችን መምጠጥ ነው በቃ ትልቁ case ኡ። ከቤት ወጥተህ ቤተሰብ ጋር ለመሄድ ሐኪም ቤት ጋር ስትሄድ ምንም አያደርጉልህ። ለምንድን ነው ከንፈር ይመጣል ማህበረሰቡ። እኛ ገበያ ሄደን አልገዛ ነው ይሄ በሽታ። ማህበረሰብ መለወጥ አለብን።
ኢትዮጵያ ውስጥ ትልቁ case ኣችን አልተለወጥንም። ዘመኑ ዘመነ፣ 21ኛ ክፍለ ዘመን ይባላል፣ ግን ኋላ ነን። አንድ ሰው ወድቆ ከማንሳት ይልቅ አፋችን መምጠጥ ነው የምንወደው። ለምን አፋችን እንደምንመጥ አላውቅም። ትልቁ case ኡ በቃ መንግስት አያየውም እርግጠኛ ነኝ እንጂ ቢያየው ወርዶ መስራት ነበረበት። ይሄ case ም እንዳይስፋፋ እናቶች ቅድመ እርግዝና ምርመራ እንዲያደርጉ መንግስትም እዚህ ላይ መስራት ነበረበት። ለምን ኢትዮጵያ ውስጥ ከራስ ጀምሮ ድሃዎች ነን። ወደ ዳቦ እንጂ ሌላ ነገር ብዙ፣ በተለይ እናቶች ወደ እንጀራ፣ ለልጄ ምን ላቅርብ ነው እንጂ ሌላ ሰፋ አድርገንስ ቡኒያዎች ላይ አይደለም የምንውለው። ግን መንግስት ቅድሚያ ቅድመ እርግዝና ምርመራ ማንኛውም እናት ይሄን ማስተማር አለበት በሚዲያ፣ ልክ እንደ ዜና፣ ልክ እንደ HIV ይሰራበት የለ። ይሄ እኮ ከHIV ባሰ ነው። ትውልድ እኮ እየመከነ ነው። እዚህ የምታያቸው ህጻናቶች አሁን ምን ተስፋ አለ? ገና የመጀመሪያቸው ወልደም ተስፋ የሚቆርጡ እናቶች አሉ። ስለዚህ መንግስት ልክ እንደ HIV ራሱ ቢሰራበት ጥሩ ነገር ነበረ ብዬ ነው የማስበው እኔ በግሌ ማለት ነው። እዚህ ክትትሏ እንትን ዘውዲቱ ሆስፒታል ነው። ክትትል በካርድ ቁጥር በተሰጠን ቀንም ወርም እየሄድኩ እከታተልላታለሁ። ዶክተሮቹ ያዩዋታል። ይሄ ጀርባው የመመርቀዝ ባህሪ ስላለው ትንሽ የፈሳሽ ነገር ያመጣል። በቤት ካልተከታተልክ ሽንት ነገር ምናምን ከነካው ስለሚያመጣ እሱ ላይ ጥንቃቄ እናድርግ ይነግሩናል። ጭንቅላቷም ውሃ እንዳይዝ ክትትል እንዴት እንዴት ማድረግ እንዳለብኝ ያሳዩኛል። እየተከታተልኩኝ በየ6 ወር ነው ይዣት የምሄደው። በአግባቡ ነው የሚከታተሏት። እኔም አቋርጬላት አላውቅም። በአግባቡ ነው የማከታተላት እዛ። በቃ አእምሯ fast ነው። ዶክተሮችን ቶሎ ቶሎ እንድትሰራ ያደረጉት መሳሪያው ራሱ ተዋጥቶልኝ ነው የገዛሁት። አጋጣሚ መንግስትም አልነበረም፣ አልገባም ነበረ ይሄ ሸንቱ ማለት ነው። ውዳሴ አሰርቼ ሲዲ ገና እንዳየው ነው ዶክተሩ። በቃ ፊቷ በጣም አውጧል፣ ይሄ ውሃ በመያዝ የተነሳ ማለት ነው። አይኗ በደንብ አይታይም። ይሄ በጣም መሰራት አለበት። የአእምሮ ዘገምተኛ ነው የምትሆነው። በቃ አእምሯ fast ነው አለ። ሲዲው የተሰራው ሲያይ ጊዜ ያኔ 6500 ነው የሚሸጠው መሳሪያ በውጭ። በቃ ቤተሰብ ጋር ተጨቃጭቄ ለምኜ ማለት ይቻላል እውነት ስቀብራት እንዳትመጡ ብዬ አዋጥተን ገዛን። በቃ እከታተላታለሁ። እግዚአብሔር ይመስገን ደግሞ እዛ የሚበላሽባቸው ሰዎች አሉ። የኔ እግዚአብሔር ይመስገን አልተበላሸም እስካሁን 2 ዓመት ሊሆነው ነው። በአግባቡ እየሰራ ነው። አሁን ራሱ በቅርብ ሄጄ ነበር። ቆንጆ ነው ያለ ዶክተሩ። እና ትንሽ የሚያስቸግረው ጀርባዋ ነው። ቶሎ ቶሎ ዳይፐር ራሱ ካልተቀየረ እርጥበት ከሄደበት ያመረቅዛል ጀርባዋ፣ ፈሳሽ ነገር ያሳያል። ከምንም በላይ እዚህ ቤት እኔ አዎ ረድታኛለች። ሰው ተስፋ ሲሰጥህ ሱቅ ሄደህ እኮ ሲቸግርህ ተበድረህ ትመጣለህ። እውነት እሱ ነው የጀመርኩት እኔ። ወይ ቸገረ ብዬ ተስፋ አጥተህ ከምታለቅስበት በዚህ ቀን ይሰጡኛል እኮ ወይ እንትና እውነት የምልህ ስጠኝ አብድዬ ብዬ ዘይትም ሽንኩርት ተበድሬ የምመጣበት ወቅት ሆኗል። አሁን እሱም እያለ እንደዚህ አይነት ቦታ ካለማ እኔ ራሱ ፀጉር ስራ ትክክል እንደዚህ አሁን አታሰራኝም። ሰዎች አታስጠጋም አጠገቤ። ምን አልኩኝ እንዴ እኔ እግር አለ እጅ አለኝ ወጣትም ጎረምሳ ነኝ። ምን አሰብኩኝ? በቃ ማሽን ራሱ እኔ አሁን ያሰብኩት ማሽን ራሱ ተበድሬ ቢገዙልኝ ልብስ አጥቤ ተኩሳለሁ ብል እሰራለሁ ብዬ ያሰብኩት ማለት ነው። በውስጤ እያሰብኩ ይሄ ድርጅት ለእኔ ህይወት ከልዑል እግዚአብሔር ራሱ አይወርድም፣ ሰው ነው የሚልክልህ። ለእኔ ህይወት ነው ይሄ ድርጅት። ሳምንት ሙሉ ጭንቀት የነበረ፣ ወር ሙሉ ጭንቀት የነበረ መጥተህ ከእነሱ ጋር ወንጌል ትሰማለህ። እኔ ጽዮን ወንጌል አስተምራኛለች። ትቼ የነበርኩ ህይወቴን እንደ አዲስ ፈጣሪን እንዳመሰግን። ወንጌል ህይወት ነው። የሰው ልጅ በእንጀራ ብቻ አይኖርም። ትልቁ ነገር ወንጌላቸውን ማቀፋቸውን እናት አባትህ እንደ ቤተሰብ እኮ አሉን ርቆናል እኮ ይህች ልጅ ከወለድን እኛ። እነሱ ግን የእኛ ልጆች ራሳቸው አይቆጣጠሩም። ከሁሉ ገበናችን ጋር ሆነ አብረው እየዋሉ አብልተው እያጠጡን ሌላ እኮ ይጠየፍሃል ገና ሳይህ እኮ ይሆናል የሚሉን በምን ላመስግናቸው? በቃ በእግዚአብሔር ዘንድ ነው የሚያገኙት፣ ከእኛ ምንም አያገኙም። ማስተላልፈው ቅድሚያ ለዚህ ድርጅት በቃ የሚረዳቸው ሰዎች ካሉ እንደ እጃቸው እንዲዘርጉላቸው፣ እንዲረዷቸው። እነዚህ በእኛ በዚህ ምክንያት ነው በቃ ልባችን ተስፋ እያደረገ እውነት እግዚአብሔር ራስ የምሳደበት ነበር እንዴ ከሰው ሁሉ እኔ ኃጢአት ሰርቼ ነው ብዬ የተማረርኩበት ዘመን ሰዓት ነበርና የሚረዱ ሰዎች ለእነዚህ ድርጅት እንዲረዱልን፣ የምህረት ደጅ እንዲረዱልን፣ ይሄ ድርጅት ደግሞ በቃ እንዲሰፋልን፣ ከዚህ በላይ ረጅም እድሜ እንዲሰጣቸው ነው የምንጸልይላቸው። እውነት ከእኔ ቤተሰቦቼ ትቼ ራሱ በቃ ይሄ ነው ለእኔ ህይወት፣ ይሄ ድርጅት ሁሉ ነገር አግኝቼበታለሁ። እንትናን አበድር የማልልበት ለምን ሰርተህ የማትከፍለው ከሆነ ሰው አያበድርህም። ተስፋ አግኝቼበታለሁ። የድርጅት እንዲሰፋ፣ እነ ፓስተርን ረጅም እድሜ እንዲሰጣቸው፣ እነ ጽዮን ሁሉ ሰራተኛ እውነት በፍቅር ነው የምወዳቸው። ከነ ምናሴ ጀምረው ጤና እንዲሰጣቸው፣ ረጅም እድሜ እንዲሰጣቸው፣ ቤተሰቦቻቸው እንዲባረኩ ነው የምጸልየው። ያላቸው ሰዎች ደግሞ አቅም ያላቸው ሰዎች አይቶ ከማለፍ እንዲረዷቸው፣ እንዲያበረታቷቸው